ነው መልሴ።
የተከበራችሁ የዘ ኢትዮጵያ ቤተሰቦች፣ አሁን የደረሱን ሶስት መረጃዎች አሉ። ፕሬዝዳንቷ ምን ሆነው ይሆን እንዲህ ሆድ የባሳቸው?
ዝምታ ነው መልሴ።
ይህ የምትመለከቱት ልጥፍ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ ቅዳሜ 8 ሰዓት ገደማ የለጠፉት ልጥፍ ነው። ፕሬዝዳንቷ በትዊተራቸው ማለትም በኤክስ ገጻቸው ላይ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱን ሲከፋው፣ ጊዜ እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩ ማለት ትዊት አድርጓል። ፕሬዝዳንቷ ምን ሆነው ይሆን እንዲህ ሆድ የባሳቸው? ዘኢትዮጵያ ከቀናት በፊት ፕሬዝዳንቷ ከስልጣናቸው እንደሚነሱ መዘገቡ ይታወቃል። የማህበረሰብ አንቂው ጌታቸው ሽፈራው ፕሬዝዳንቷ ተገፋው፣ መሄጃ አሳጡኝ፣ መውጫ አጣሁ እያሉ ነው ብሏል። ባለፈው ዓመት ችግሮች በሰላም ይፈቱ የሚል ንግግር አድርጓል። ቤተ ክርስቲያን ላይ ጥቃት የታወጀ ሰሞን በአንድ ወቅትም የሚፈጸሙ ጭፍጨፋዎችን በማስመልከት አስተያየት ሰጥቷል። ያው አፈናው የታችኛው ቤተ መንግስትም ሰፊ እስር ቤት አድርጎታል ማለት ነው። አዲስ አበባ ውስጥ ቤተ መንግስቶች በዝተዋል። የአብይ ቤተ መንግስት አለ፣ የሽመልስ ቤተ መንግስት አለ፣ የአዳነች ቤተ መንግስት አለ፣ የሸገር ከተማ ቤተ መንግስት አለ ወዘተ። በርካታ ራሳቸውን እንደ አገር መሪ የሚቆጥሩ አሉ። በዚህ መሃል ፕሬዚዳንቷን ጉልቤዎቹ ምን ሊሏቸው እንደሚችሉ ግልጽ ነው። አገዛዙ ቅጥ የለሽ ለመሆኑ ትልቅ ማሳያ ነው። ፕሬዝዳንቷም መምህራንም፣ አርሶ አደሩም፣ ተፈናቃይም ባለሀብትም ተማሯል። የአፈናው መጠንና ሁኔታ ይለያይ እንጂ አዲሶቹ ጉልቤዎች ያልገፉት ያላስከፉት የለም ብሏል ጌታቸው ሽፈራው። እስራኤል የኢራንን ሚሳኤል ለማክሸፍ ከ450 ሚሊዮን ዶላር በላይ ወጪ ማድረጓ ተሰማ። ለፍልስጤም ነጻነት የሚታገለው ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትለው በመካከለኛው ምስራቅ የተጀመረው ጦርነት አንድ ዓመት ሊሞላው 2 ቀናት ብቻ ቀርቶታል። ሐማስና የሊባኖሱ ሂዝቦላ በኢራን ይደገፋሉ ብላ የምትጠረጠረው እስራኤል የቡድን መሪዎችን የገደለች ሲሆን ይህም ኢራንን አስቆጥቷል። እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃት አድርሳለች። 200 ሚሳኤሎችን ወደ እስራኤል ከተሞች የተኮሰችው ኢራን 200 ሚሊዮን ዶላር ወጪ አድርጋለች ተብሏል። በአንጻሩ እስራኤል ከኢራን የተኮሱባትን ሚሳኤሎች ለማክሸፍ ከ450 ሚሊዮን ዶላር በላይ ወጪ እንዳደረገች ጀሩሳሌም ፖስት ዘግቧል። እንደ ዘገባው ከሆነ አንድ ሚሳኤልን ለማምረት 1 ሚሊዮን ዶላር ወጪ የሚጠይቅ ሲሆን ሚሳኤልን ከማምረት ይልቅ ማክሸፍ የበለጠ ከፍተኛ ወጪ ይጠይቃል። እንደ እስራኤል መከላከያ ሪፖርት ከሆነ ኢራን ከ5 ቀናት በፊት 181 ሚሳኤሎችን ወደ እስራኤል የተኮሰች ሲሆን አሜሪካና እስራኤል በጋራ በመሆን ሚሳኤሎቹን ለማክሸፍ ሞክረዋል። በኢራን ከተኮሱት ሚሳይሎች ውስጥ 12ቱ በመካከለኛው ምስራቅ ያለው የአሜሪካ ጦር መክሸፋቸው ተገልጿል። ኢራን እስከ 2000 ኪሎ ሜትር ያሉ ኢላማዎችን መምታት የሚችሉ ኢማድ፣ ካይባር እና ፋቴህ የተሰኙ ሚሳይሎችን ወደ እስራኤል ከተኮሰቻቸው ሚሳይሎች መካከል ዋነኞቹ ናቸው። እስራኤል ሚሳይሎችና ሌሎች የአየር ላይ ጥቃቶችን ለማክሸፍ የምትጠቀምበት Iron Dome የሚባለው መሳሪያም አብዛኞቹን የኢራን ሚሳይሎችን አክሽፏል ተብሏል። የእስራኤል ካቢኔ በትላንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወስድ ውሳኔ አሳልፏል። ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለችም። በእስራኤልና በሊባኖሱ ሂዝቦላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። ተባብሶ በቀጠለው የሂዝቦላና እስራኤል ጦርነት ከእስራኤል የአየር ድብደባ በተጨማሪ የፊት ለፊት የምድር ላይ ውጊያም ቀጥሏል። የእስራኤል ጦር ነዋሪዎች እንዲወጡ ማስጠንቀቂያ መስጠት ተከትሎ ትላንት አዳሩና ዛሬ ጠዋት በቤሩትና በሌሎች የሊባኖስ አካባቢዎች የአየር ድብደባውን ቀጥሏል። ቤሩት የጦርነት ቀጠና እየሆነች የተባለ ሲሆን ትላንት አዳሩን ከ12 በላይ የአየር ድብደባዎች ተፈጽመውባታል። ዛሬም ድብደባው ቀጥሏል። በሰሜን ሊባኖሷ ትሪፖሊ ከተማ በእስራኤል በተፈጸመ የአየር ድብደባ አንድ የሐማስ ወታደር አማር ከባለቤቱና ከሁለት ልጆቹ ጋር ተገድሏል። ሂዝቦላ ሌሊቱን ከእስራኤል የተከፈተበትን ጦርነት መመከቱን ያስታወቀ ሲሆን የምድር ላይ ውጊያ ቀጥሎ የተካሄደ ነው። ሂዝቦላ ተዋጊዎቹ የጸረ ታንክ ሚሳይል በመጠቀም የእስራኤል መርካቫ ታንክ ማውደሙና ታንከኛ ወታደሮችንም መግደሉን አስታውቋል። ሂዝቦላ በዛሬው ዕለት ብቻ በሊባኖስ ወረራ ለማስፋፋት እየሞከረ ባለም የእስራኤል ጦር ላይ ሰባት የተሳኩ ጥቃቶችን መፈጸሙን ገልጿል። ሂዝቦላ ፋዲ 1 የተባለ ሚሳይል በመጠቀም ከሊባኖስ ድንበር 45 ኪሎ ሜትር ርቀት ላይ የሚገኝ የእስራኤል ጦር ካምፕ ላይ ጥቃት መሰንዘሩንም አስታውቋል። ይኸው ቡድን በድንበር አካባቢ ባለው የእስራኤል ጦር ላይ በርካታ ሮኬቶችን መተኮሱንም አስታውቋል። የሊባኖሱ ጤና ሚኒስትር እስራኤል እስካሁን በመላው ሊባኖስ ባደረገችው የአየር ድብደባም ከ2000 በላይ ሰዎች ተገድለዋል ያሉ ሲሆን ከእነዚህም መካከል 127 ህጻናትና 261 ሴቶች ይገኙበታል። ያስተላለፍኩትን የተሽከርካሪ ማዕቀብ አሻፈረኝ ባሉ ባለ ሶስት እግር ተሽከርካሪዎች ወይም ባጃጅ ላይ እርምጃ ወሰድኩ ሲል የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ዛሬ ገለጸ። ደብረ ብርሃን ከተማ ላይ የሚንቀሳቀሱ ባለሶስት እግር ተሽከርካሪዎች ወይም ባጃጆች ክልከላውን ተግባራዊ እንዲያደርጉ በተደጋጋሚ ማሳሰቢያ ቢሰጥም ክልከላውን በመጣስ በማናለብኝነት ሲንቀሳቀሱ በተገኙ ሶስት ባጃጆች ላይ መስከረም 25 ቀን 2017 ዓ.ም ማለትም ዛሬ ቅዳሜ የማያዳግም እርምጃ መሀል ደብረ ብርሃን ላይ ወስጃለሁ ሲል ፋኖ ገልጿል። በቀጣይ ይህን ክልከላ ታልፎ በሚገኙ ተሽከርካሪዎች ላይ እርምጃ መውሰዴን አጠናክሬ እቀጥላለሁ ሲል አስታውቋል። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበም። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ተልዕኮ በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱት ውይይቶች በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ ወይም ኤዩሶም የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ሰጥቷል። በሶማሊያ የሚንቀሳቀሰውን አሸባሪውን አልሻባብ ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተካው የአፍሪካ ሕብረት የሽግግር ልዑክ ወይም አትሚስ በመጪው ጥር ወር የስራ ጊዜ ይጠናቀቃል። ይህን ተከትሎም በቀጣይ ይህን የሰላም አስከባሪ ኃይል በሚተካው ልዑክ ዙሪያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የወደብ የመግቢያ ስምምነት እስካልሰረዘች ድረስ በአዲስ ልዑክ ውስጥ ጦሯ እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደኋላ እየመለሰው ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ አሳስቧል። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሙአሊም ኢትዮጵያ የወደብ ስምምነቱን የማትሰርዝ ከሆነ በአዲሱ ሰላም አስከባሪ ልዑክ ውስጥ የሚኖሩትን ተሳትፎ ለራሷ ጥቅም ልትጠቀምበት ትችላለች የሚል ስጋት አለን ብሏል። ባሳለፍነው ዓመት የተፈረመው አወዛጋቢው የራስ ገዟ ሶማሊላንድና የኢትዮጵያ የወደብ ስምምነት በቀጠናው አዳዲስ ሁኔታዎችን እንዲፈጠሩ ምክንያት ሆኗል። ስምምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነትን እንደመጣስ ተመልክተዋለች። በዚህም በቀጠናው በኢትዮጵያ ላይ ዲፕሎማሲያዊ ጫና ለመፍጠር የተለያዩ ጥረቶችን እያደረገች ሲሆን ከግብጽ ጋር ያደረገችው ወታደራዊ ስምምነት ከዚህ ውስጥ ተጠቃሽ ነው። ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ቢገናኝም ውጤታማ ሳይሆን ቀርቷል። ከትላንት በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢ በሚገኘው የጸጥታ ሁኔታ ባደረገው ምክክር አትሚስን የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበት አሳስቧል። በጉባኤው ላይ የተመድ ዋና ጸሐፊን ወክለው የተገኙት ጀምስ ስዋን ሁለቱም ሀገራት ዓለም አቀፋዊ ሕግን ባከበረ መልኩ ልዩነታቸውን እንዲፈቱ ጥሪ አቅርበዋል። ተወካዩ በሁለቱ ሀገራት መካከል የሚገኘው ውጥረት በቀጠናው የጋራ ፍላጎታችን በሆነው ሰላምና ደህንነት ላይ ስጋትን አስከትሏል ብሏል። ለምክር ቤቱ ንግግር ያደረጉት የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂም ኢትዮጵያ ሶማሊያ ውስጥ ሽብርተኝነትን ለመዋጋት ትገኛለች የሚለው ሰበብ ነው ሲሉ ተናግረዋል። አዲስ አበባ በአካባቢ የሚገኙ ተቃዋሚዎችና ታጣቂዎችን የጦር መሳሪያ እያስታጠቀች ትገኛለች ሲሉ የወቀሱት ሚኒስትሩ ለሰላም ማስከበር ሂደት ስጋት ልትሆን ትችላለች ሲሉ ፈርጀዋል። ኢትዮጵያ ከሶማሊያ ጋር ካላት ቅርበት አንጻር የአሸባሪው አልሸባብ የሽብር ጥቃት ስጋት እንዳለባት የምትገልጽ ሲሆን ይህን ለመከላከልም በአዲሱ ልዑክ ውስጥ መሳተፍ እንደምትፈልግ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ጎን ከድርጅቱ ከረዳት ዋና ጸሐፊ ጋር ባደረጉት ውይይት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸው መግለጻቸው መዘገቡ ይታወቃል። ከዋና ጸሐፊዋ ጋር በነበረው ውይይት ላይ ኢትዮጵያ ሽብርተኝነትን በመዋጋት ስታደርግ የነበረውን ጥረት ያነሱት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አትሚስን በሚተካው ተልዕኮ አወቃቀር ውሳኔ ላይ ከመደረሱ በፊት አስፈላጊ ውይይት መደረግ እንዳለበት ገልጿል። ማንኛውም ድህረ አትሚስን በተመለከተ የሚደረግ ሂደት መወሰን ያለበት ተልዕኮ የሚኖረውን ኃላፊነት ብዛት፣ የፋይናንስ አቅርቦትና ትብብር ጨምሮ ሁሉም የተልዕኮ ጉዳዮች ላይ ለመወያየት በቂ ጊዜ ከተወሰደ በኋላ መሆን እንዳለበት በአጽንኦት ማንሳታቸውን የውጭ ጉዳይ ሚኒስትር አስታውቆ ነበር።